ህብረት ስራ ማህበራት የዜጎችን ተጠቃሚነት በማረጋገጥ ቁልፍ ከሆኑ የልማት ኃይሎች መካከል በዋነኝነት ይጠቀሳል። የሀገሪቱን የውጭ ግብይት በማስፋት፣ የግብርና ምርትና ምርታማነትን በማሳደግ፣ ወደ ውጭ በመላክ የውጭ ምንዛሬ በማስገኘት የጎላ ድርሻ እያበረከቱ ይገኛሉ። በደቡብ ምዕራብ ኢትዮጵያ ህዝቦች ክልል የሚገኙ ህብረት ስራ ማህበራት ምርቶቻቸውና አገልግሎታቸውን የሚያስተዋውቅ ኤግዚቢሽን የክልሉ ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት በሚዛን አማን ከተማ ተዘዋውረው ተመልክተዋል። በጉብኝት ወቅት የተገኙት ማህበራቶቹም የሚያመርቱት ምርትና አገልግሎት ተናግረዋል።
እንግዲህ ይሄ ዩኒየን በዋናነት እያመረተ ያለው ምንድን ነው? ማር ነው። ማር ከአባላት ለማህበሩ ማር ይሰበስባሉ። ማህበሩ ደግሞ ገንዘብ ከዩኒየን ይወስዳል። የማር ቁሳቁስ ከዩኒየን ይወስዳል። ዩኒየኑ የማር ቁሳቁሶችን ይሰጣል። Pre-finance ይሰጥላቸዋል። ከዛ በኋላ ከአባላት ይሰበስቡና ለዩኒየኑ ያመጣል። ለዩኒየኑ ሲያመጣ ዩኒየኑ ደግሞ እነዛ ማሮች ምን ያደርጋል? Process ያደርጋል።
ኑሮ ውድነትን ለመቀነስ ሰሞኑ ያው ከፍተኛ ስራ ጥሬ ስጋ ለህዝብ ማካፈል ስራ ጀምረናል። ሁለተኛ የተለያዩ ሰብል ግብይቶች በከፍተኛ ወጪ አውጥተን በቅናሽ ዋጋ ለማህበረሰቡ ምርት ሲያልቅ ማለቂያ አካባቢ መጨረሻ ላይ ለህዝቦች እናካፍላለን።
ቀይ ቦለቄ፣ ሽምብራ፣ ሱፍ፣ ነጭ ሱፍ፣ ጥቁር ሱፍ እነዚህ እና አኩሪ አተር።
የሚያመርቱት ምርት ለተጠቃሚው ህብረተሰብ እንዲዳረስ ህብረት ስራ ማህበራቶችም መንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር በጋራ እየሰሩ መሆኑን ጠቁመዋል።
ምርቱን በጥሩ ሁኔታ ነው እያመረት ነው ያለን ነው። የተመረተው ምርት ለአባላቱ በሰጥነው ግንዛቤያችን መሰረት በዱቤ እንረከባለን። በዱቤ ተረክበን Forested Food የምለው company እናደርሰዋለን፣ እንሸጠዋለን። እነሱም ግዢያችን ይፈጽማሉ። ጥሩ ትርፍ እናገኘዋለን።
ከውጭ ድርጅት ከስካይፉድ ኢትዮጵያ Import Export ጋር አብረን contract agreement ገብተን 800 አርሶ አደሮች ለይተን 7225 ሄክታር በማዘራት፣ የተመረጡ አርሶ አደሮች በማዘራት ከ260 ሺህ ኩንታል በላይ ምርት ወደ አውሮፓ ለመላክ process የተደረገና ዝግጅቱ የተጠናቀቀበትና ወደ አርሶ አደር ትግበራ ውስጥ የገባን ያለንበት ሂደት ነው።
በክልሉ የሚገኙ ህብረት ስራ ማህበራት ከተመሰረቱበት ጊዜ አንስቶ በስሩ በርካታ አባላቶችን አቅፈው ለሌሎችም የስራ ዕድል በመፍጠር ሲሰሩ መቆየታቸውን አስረድተዋል። ማህበራቶቹም በተለያዩ የስራ መስኮች በመሰማራት ከራሳቸው አልፈው ለብዙ ዜጎች መትረፍ መቻላቸውን ተናግረዋል። አሁን ላይ መነሻ ካፒታላቸው ከነበረበት ደረጃ በማሳደግ ተጨማሪ ስራ ለመስራት ምቹ ሁኔታ እንደፈጠረላቸው ያብራራሉ።
የመጀመሪያ ስመሰረት 41 ሴትና 46 ወንድ ነው። 87 አባላት ነው ያለው። በ65 ሺህ ብር ካፒታል ነው የተንቀሳቀስ ነው። ሰርተን እግዚአብሔር ይመስገነው በ cash ወደ 1 ሚሊዮን በላይ ብር ካፒታል ደርሰዋል።
ከፋ ጫካ ማርና ቅመማ ቅመም ህብረት ስራ ዩኒየን መጀመሪያ ሲመሰረት 30 ሺህ ብር ካፒታል ነበረ። አሁን ካፒታሉም ወደ 9.6 ሚሊዮን ሊደርስ በቅቷል ማለት ነው በአሁኑ ሰዓት።
የጫካም ሁለገብ ህብረት ስራ ዩኒየን በምዕራብ ኦሞ ዞን ካሉ ሰባት ወረዳዎች እና ሶስት ከተማ አስተዳደሮችን በማቀፍ የተደራጀ ሁለገብ ህብረት ስራ ዩኒየን ነው። ከዚህም አባላቶቹ 29 ማህበራትን በሰባት ወረዳዎች ይዞ የተደራጀ ማህበር ሲሆን ሲነሳ በ870 ሺህ ብር ተነስቶ አሁን ባለው ሁኔታ ካፒታሉን ወደ 7 ሚሊዮን ብር ያደረሰበት ሂደት ነው ያለው።
ሌሎችም ህብረት ስራ ማህበራት ጠንክረው ከሰሩ በሀገር ደረጃ ላይ እየተስተዋለ ያለው የኑሮ ውድነት በእጅጉ መቀነስ እንደሚችሉ ጠቁመዋል። በክልሉ ያለው እምቅ የተፈጥሮ ሀብት በመጠቀም ካሉበት ደረጃ ወደ ላቀ ከፍታ ለመድረስ በትጋት እንደሚሰሩ ህብረት ስራ ማህበራቶቹ ተናግረዋል።